ሜሮን እባላለሁ። ያው የምኖረው አውቶቡስ ተራ 32 ቀበሌ ነው። የኮሌጅ ተማሪ ነኝ። በዚህ ዓመት ጨርሳለሁ። ያው የምኖረው ብቻዬን ነው። እነዚህ እናት አባት ምናምን የሚባሉ ነገሮች የሉኝም።
አርፈዋል?
አርፈዋል። አዎ።
ቆይተዋል?
አዎ፣ በጣም ቆይተዋል። እንዳልኩክ በዚሁ case ነው።
በምን case?
ያው በኤችአይቪ ሁለቱም የሞቱት እናትና አባቴና።
ዋልሽ? እንዴት ዋልሽ? ሰላም ነው?
ደህና።
ደህና፣ እግዚአብሔር ይመስገን።
ሜሮን እባላለሁ። ያው የምኖረው አውቶቡስ ተራ 32 ቀበሌ ነው። የኮሌጅ ተማሪ ነኝ። በዚህ ዓመት ጨርሳለሁ። ያው የምኖረው ብቻዬን ነው። እነዚህ እናት አባት ምናምን የሚባሉ ነገሮች የሉኝም።
አርፈዋል?
አርፈዋል። አዎ።
ቆይተዋል?
አዎ፣ በጣም ቆይተዋል። እንዳልኩክ በዚሁ case ነው።
በምን case?
ያው በኤችአይቪ ሁለቱም የሞቱት እናትና አባቴና ያው ሁለቱም የሉም። ያው ሁለቱ ስለሌሉ ያው ወደ ድርጅት ሄጄ አንዳንድ ህይወቶችን እዛ አሳልፌያለሁ። ያው ከዛ በኋላ ደግሞ ወደዚህ መጥቼ ያው ግዴታ መበተን አለባችሁ ስለተባለ እዚህ ጋር ደግሞ ከዛ ከወጣ በኋላ ትንሽ ህይወቴ ጥሩ አልነበረም። ያው ብዙ ነገሮችን አሳልፌያለሁ።
በማለት ህይወቴ ጥሩ አልነበረም ማለት ማህበራዊ ህይወትሽ ጫና ነበረበት።
አዎ።
የመኖር የሚጠይቁ ነገሮች ከምግብ ነክ፣ አልባሳት፣ ሴት እንደመሆንሽ አንዳንድ ነገሮች የሚያስፈልጉ ነገሩ ነበሩ። እነዛ ስላልተሟሉ ይመስለኛል አይደለም? ጥሩ ነገር ውስጥ አልነበርኩም ያልሽው እሱን ለመግለጽ ይመስለኛል።
ጥሩ ነገር ውስጥ አልነበርኩም።
እሺ።
ያው እነዛ ነገሮች ባለመሟላታቸው ደግሞ ያው challenge ሆኛለሁ በጣም፣ ያው ከመቸገር፣ ከመራብ፣ ያው ትምህርት ክፍያ አቅም ካለመቻል፣ ይሄ በ life ውስጥ ከሚያጋጥሙ ነገሮች።
ምንድን ነው የምትማሪው?
እኔ HRM ነው የምማረው። HRM።
የሰው ኃይል አስተዳደር።
የሰው ኃይል አስተዳደር። እንደዛ ነው የምማረው።
አሁን ስንተኛ ዓመት ነው ተማሪ ነሽ?
አሁን ያው አራተኛ ዓመት ነኝ። ያው የማታ ስለሆነ አንድ ዓመት ይጨምራል። ስለዚህ አዎ፣ እየተማርኩ ያለሁት ያው በራሴ ነው።
በራስሽ ነው አሁን እየተማርሽ ያለሽው?
ያው እንደምታያቸው ጎረቤቶችም ጥሩ ናቸው ለእኔ፣ እነሱም ያደርጉልኛል ምናምን፣ አንዳንድ ማድረግ ያለባቸው ነገሮች support ያደርጉኛል። ያው ጥሩ ጎረቤቶች አሉኝ። ያው ግን ቢሆንም ደግሞ ሁሌ በሰው ይከብዳል።
ከባድ ነው።
አዎ፣ ከባድ ነው እና ግዴታ ራስን ማቆም ደግሞ ግድ ነው ይመስለኛል። እና ያው
የጤንነትሽ ሁኔታ?
ጤንነቴ ያው እከታተላለሁ። በየወሩ ነው የምሄደው። ራስ ደስታ ነው by the way የምከታተለው እና ራስ ደስታ በየወሩ እሄዳለሁ። ያው በየ3 ወሩ።
መድኃኒት ትጠቀሚያለሽ?
እጠቀማለሁ።
የኤችአይቪ ህመም ትጠቀሚያለሽ?
አዎ። አዎ፣ እንዳልኩ ያው ከ mother ና ከ father የመጣ ነገር ነው። ያው by the way ሁለቱም በዛ ነው የሞቱት። ያው የሞቱት በዛ ምክንያት ነው እና ያው እኔ ነኝ ከእነሱ የተቀበልኩት እና ግን ያው life ይቀጥላል።
ይቀጥላል። አዎ፣ በደንብ።
Life ስለሚቀጥል ያው እየወሰድኩኝ ምን እያልኩኝ ያው እኖራለሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን እኖራለሁ።
አሁን በጣም ከባድ ለአንቺ ከባዱ ነገር ይሄንን ነገር አሁን እኔ ባገኘው ለወደፊት ህይወቴ ይስተካከልልኛል የምትዩ ነገር አሁን ባለው ምንድን ነው እሱ?
አሁን ላይ በጣም መማር እፈልጋለሁ። By the way መማር ምናምን እፈልጋለሁ እና ያው ስትማር ደግሞ እንደ ሰው የሚያስፈልጉ ነገሮች ይኖራሉ።
ትምህርት ነው የምትፈልጊው?
ለምሳሌ ልብስ ሊሆን ይችላል፣ ምግብ ሊሆን ይችላል፣ የሚያስፈልጉ material ኦች። አሁን ትምህርት ስትማር ብዙ ነገር አለ ኮሌጅ ላይ አይደል?
አለ።
እኔ የማታ ተማሪ እንደመሆኔ መጠን ብዙ ነገሮች ነው የሚጎሉኝ። ከልብስ ብንጀምር ለምሳሌ simple ነገር ነው አይደል?
በጣም።
እነሱ የሚሆኑትና እኔ አንድ አይደለም። Like ከልብስ፣ ከምግብ፣ አንዳንድ ነገሮችን ከማሟላት አንጻር ሴት ስትሆን ደግሞ ብዙ ነገሮች ያስፈልጉሃልና አይደል? ከተፈጥሮ ነገር ብዙ ነገር ያስፈልጋል እና በጣም ብዙ ነገር ነው የሚጎለኝ።
ብዙ ነገር አለ።
ያው just ከምግብ ከቤት ምናምን ነገር ያለፈ እንኳን ብዙ ነገር ይጎለኛል። ያው
ስንት ዓመት ነው የምትማሪው አሁን የሰው ኃይሉን ትምህርት?
አዎ፣ በዚህ ዓመት እጨርሳለሁ። 2014 አይደለም? ያው እጨርሳለሁ።
የቀድሞውን ክፍያ የ2013 ክፍያ እንዴት ነው?
የ2013
አዎ፣ ነግረሽኝ ስለነበር እሱ ንገሪኝ።
የ2013 ክፍያ እንዲህ በደፈና ነው ማለት።
2013 እውነት ለመናገር ሙሉን አልከፈልኩም። Like እንዴት ነው ነገሮች ሲስተካከሉ በወር 400 ነው።
በወር ስንት ነው የምትከፍል? አሁን ጨምሯል።
አሁን 200 እየተባለ ነው።
200 ብር ጨምሯል
ያው እሱም የማታ ስለሆነ ነው እኮ የሚቀንሰው እንጂ የቀን እንደማንኛውም ሰው የቀን በማር ከዛ በላይ ነው። ግን የማታ ስለሆነ የማታ ደግሞ ትንሽ ይቀንሳል።
የትምህርቱን ነገር ቆይ ገታ ላድርገውና ስለ ህመም ስለ HIV እናውራ። በጣም ጠንካራ እንደሆንሽ ነው የማየው ፊትሽ ላይ የሚነበበው የተስፋ ወጣት እንደመሆንሽ መጠን በጣም ጠንካራ ሰው ነሽ። ይሄ ህመም የህይወት መጨረሻ እንዳልሆነ ጥሩ ማሳያ ነሽ እና አንቺ በዚህ ውስጥ ቆይተሻል ካወቅሽ ይመስለኛል አይደለም?
ያው ከልጅነት አይደለ?
አይደል? አዎ።
ያው እንዴት መሰለ እኔ 5 አመት ምናምን እያለሁ ነው mother ና father የሞቱት። መጀመሪያ father ይመስለኛል፣ ከዛ በኋላ mother። ያው ከዛ በኋላ እዚህ ጋር ለእኛ ኃላፊነት የሚወስድ ሰው ስላልነበረ ያው ግዴታ ድርጅት መሄድ ነበረብን። በዛ እዛ በነበረኝ በጣም ደስተኛ ነበር።
ደስተኛ ነበርሽ። እግዚአብሔር ይስጣቸው።
የምታስበው ነገር የለም።
ሊመሰገኑ ይገባል።
በጣም በዚህ አጋጣሚ በጣም ማመስገን የምፈልገው።
ስማቸውን ታውቂዋለሽ? የድርጅቱን?
አላውቃቸውም። እንትን ነው የውጭ ያሳደገና እነ ማዘር ትሬዛን ካወቃቸው በእነሱ ስር ነው ያለው እና by the way በየዓለም በየሀገራት ምናምን አለ፣ ስፔን፣ ጣሊያን ምናምን እንደኛ ያደጉ ልጆች አሉ እና በዛ staff ነው ያደጉት።
ድርጅት ነው ስር ነው ያለው።
ግን በጣም ዲሲፕሊን በተሞላ መንገድ ነው ያሳደጉን ምናምን ነው እና ከዛ በኋላ ግን ግዴታ መበተን ስለነበረብን ያው ሁሉም የራሱ always እዛ አትኖርም፣ የራሱ ህይወትን ማየት አለብን። ስለዚህ ግዴታ ሁላችንም ተበታተነ። ያው አንዳንዱ ኮንዶሚኒየም ተሰጠው፣ አንዳንዱ ክራይ ምናምን አለ። ያው ከዛ በኋላ ከወጣም በኋላ support ያደርጉን ነበረ። ማለት ከዛ ከወጣም በኋላ like ብር ምግብ ሊሆን ይችላል፣ ዩኒፎርም፣ እንደዚህ እንደዚህ አይነት ነገሮችን support አድርገው
በዛ ጉዳይ ላይ ያው እኔ ከዚህ ቀደም የነገርሽኝ ነገር አለ። ያው እዚህ ሚዲያ ላይ ስለሆነ ማንሳቱ ስላልተፈለገ ነው። አንቺን የሆነ የተረከበች ሰው ስለነበረ ከዛ በኋላ ግን ጥሩ ነገር አልነበረም።
አዎ በጣም።
እግዚአብሔር ይመስገን ዞሮ ዞሮ በእንደዚህ አይነት ሁኔታ ተገናኝተናል። ያንቺ አሁን ትልቁ ችግር ትምህርት ነው። መማር ትፈልጊያለሽ፣ እንዲያስተምሩሽ ነው የምትፈልጊው።
አዎ ማለት
ሁልጊዜ ሰው እጅ ላይ እንድትኖሪ አትፈልጊም።
አልፈልግም። ማለት እንደነገርኩ ነው። ትምህርት ስትማር ብዙ ነገር አለ።
በጣም።
እኔ እውነቴን ነው የምለው። ማለት የሆነ የምበላው ነገር ይቸግረኛል። ለምሳሌ የምለብሰው ነገር የምሬ ነው። እኔ አሁን ልብስ ከገዛሁት በጣም አንድ 7 6 ዓመት ይሆነኛል። ምሳሌ ነው የምልህ፣ እንደው በትንሹ ምሳሌ እናንሳ ከተባለና ያለኝን ግን እለብሳለሁ። ማለት just እንዴት ነው ያለኝ ግን ሁሌ ደግሞ ያንን ደግሞ ሰው የሚገምትሃል አይደል? አዎ ሰዎች እንደዚህ ይገምታሉና እንደዛ ነው።
ትንሽ ያስቸግራል።
ያው ከምግብ፣ ከልብስ፣ ከብዙ ከብዙ አንጻር በጣም የተጎዳ ይመስለኛል። በጣም።
ህመሙም ደግሞ የኤችአይቪ ከሚወሰዱት መድኃኒቶች ምግብ
ህመሙም አለ። አዎ ከባድ ነው፣ በጣም ከባድ ነው እያልኩ አይደለም፣ ግን ያው ከልጅነቴ ስለሆነ adapt አድርጌዋለሁ፣ ማለት ውስጥ adaptation አድርጌዋለሁ እና ቢሆንም ይከብዳል።
ከባድ ነው።
በጣም ትልቅ ነው እና አንደኛ ምግብ ይፈልጋል፣ መረጋጋት ይፈልጋል።
ይፈልጋል፣ አዎ።
እኔ አሁን የሆነ ጊዜ በጣም የእንትን መጠኔ ቀንሶ ነበር።
የሰውነትሽ መጠን?
ያው ምንድን ነው የሚባለው CD4 በጣም ቀንሶ ነበርና ምንድን ነው እሱ አንደኛ ጭንቀት አይፈልግም። እኔ በጣም እጨነቃለሁ በተፈጥሮ ማለት ነው። ፈልጌው አይደለም የምጨነቀው፣ ግን ስለ ብዙ ነገሮች አስባለሁ። ያ አስፈላጊ አይደለም።
አይደለም።
ያው stress አይፈልግም። የተመቻቸ ነገር ነው የሚፈልገው። ስትወጣው ግዴታ መመገብ መቻል አለብን። ባዶ ሆድህን ስትወጣው ያለው feeling እንዳይመስልህ በጣም ይከብዳል።
በጣም ከባድ ነው።
ይህ ውስጥ ከብዶ በጣም ነው የሚከብደው። ግዴታ የሆነ ነገር መመገብ መቻል አለብህ። እሱም ከባድ ነው እና ሰዎች አይረዱኝም ብዙ ጊዜ። I think እዚህ ጋር ካሉ ሰዎች ባሻገር ሌሎች ሰዎች አይረዱኝም እና by the way ብዙም አላወራም፣ silent ነኝ ብዙ ጊዜ እና አይረዱኝም። Silent ም ሆነ የራሴ ችግር ውስጤ ስላለ ነው እና አይረዱኝም ሰዎች እና ቢረዱኝ ደስ ይለኛል።
እግዚአብሔር ይመስገን። አሁን ማለት አንቺ የዕለት ጉርስም ብትሆን ከዚህ ካሉት አንዳንድ ሰዎች ድጋፍ፣ ከጎረቤቶች ድጋፉ በተጨማሪ አሁን እዚች ቤት ውስጥ በጣም ጠባብ ቤት ናት እንደማያት፣ በጣም ጠባብ ጠባብ የሚለው እንደውም አይገልጻትም።
በጣም።
አዎ፣ በጣም እጅግ በጣም ጠባብ ቤት ናት፣ በጣም ከመጠን በላይ። እና እዛ ውስጥ ያው እግዚአብሔርን እያመሰገንሽ ነው ያለሽው። ግን እዚህ የምትሰሪው ስራ አለ ለህይወትሽ መተዳደሪያ ብለሽ?
ምንም ምን እሰራበታለሁ ፎቅ ላይ?
ምን አለ?
ምንም አልሰራበት።
ቆጡ
ያው እንዳሳየው ይከራያል።
ታከራያለሽ?
አዎ፣ ማለት እንዳሳየው ከአንዱ ብቻ ነው የሚከራየው። በቃ።
አንዱ ምን?
ፍራሹ ነው።
ፍራሹ ስንት ነው የሚከራየው?
ፍራሹ 20 ብር ነው የሚከራየው።
20 ብር ነው የሚከራየው። ያው አካባቢው ላይ እንደዚህ ያከራዩ ህይወታቸውን የሚደጉሙ አሉ። ልክ እንደነዛ ነው።
እንደነዛ ነው።
በቀን 20 ብር ነው የምታከራየው አንቺ?
አዎ፣ በቀን 20 ብር ነው የማከራየው።
የማይከራይበትም ጊዜ አለ።
ያው ካልተከራየ አዎ፣ ካልተከራየ
ጾምሽ የምታድሪበት ጊዜም አለ። 20 ብሯ ስትከራይ ምን ታደርጊያታለሽ? 20 ብሯ
ምን አደርገዋለሁ? እኔ አላውቅም። እኔ እንጃ፣ እንደ ነገሩ አደርገዋለሁ። ግን ብዙ ጊዜ የማደርገው ለትራንስፖርት ነው።
ከየት ወዴት?
Class ለመሄድ።
ወደ ትምህርት ቤት።
አዎ፣ ግዴታ class መቅረት ስለሌለብኝ ለ class 20 ብር ነው። 10 ብሩ የሆነ ነገር ብበላበት ምናምን 10 ብር ለትራንስፖርት ባደረገው በቂ ነው። ማለት በቂ ሳይሆን ያው እንደዛ ነው የማደርገው።
ልያት እንዴ እንትኗን ቆጧን?
እያት።
እስቲ ልያት። አዎ። በስመ አብ። በዚህ ነው የሚወጣው። ይሄኛው እንትንት ብሎ ነው ከጊዜ ብዛት የሚያፈስም አለው አይደለ? እና እችን ነው 20 ብር እያከራየሽ የምትኖሪው። እነዚህ ሁለቱ አልጋዎች እንትን ቢሉ ቢያንስ አየሁት ቆጡን በጣም እንትን ብሏል። ያሉት አልጋዎች የሚከራዩ ነበሩ። ከጊዜ ብዛት ነው እንትን ያሉት።
በጣም የቆዩ ናቸው።
አሁን እነዚህ አልጋዎች ቢታደሱ፣ የሚያፈሰውም ቆርቆሮ ቢቀየር፣ የተወሰነ እንደው ቀየር ቀየር ቢል ቤቱ ለአንቺም ለትምህርትሽ ይረዳሻል። በጣም ይገርማል። ሜሮን፣ አሁን በዋናነት አሁን አንቺ የምትፈልጊው ትምህርትሽን እንደው የተወሰነ ድረስ የሚደግፍሽ ሰውና ያን ትምህርትሽን ስትማሪ የሚያስፈልጉ ነገሮችም የሚያሟላልሽ ሰው ነው አይደለም? ለዛ ደግሞ ሰዎች አንቺ ቀጥታ ማግኘት ነው የሚፈልጉት። ስልክ ቁጥርሽንና የባንክ አካውንትሽን ንገሪን።
እሺ።
ስልክ አዎ፣ አይተሽ ንገሪኝ።
የባንክ ቁጥሬ ላስቀድም?
ንገሪኝ የፈለግሽ።
እሺ፣ የባንክ ቁጥሬ 1000 315 206 484 ነው።
እሺ። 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 እሺ።
ንግድ ባንክ ማለት ነው።
እሺ።
ያው ስልኬ 0930 57 50 52 ነው ስልኬ።
52፣ okay። እሺ፣ በመጨረሻም ይህንን ቪዲዮ የሚመለከቱ ሰዎች የምትያቸው ነገር፣ ማለት አንቺ የሆነ ነገር ደግፈውሽ ነገ ህይወትሽን ሌላም ሰው አንቺ በተራሽ እንደምትደግፊ፣ በሌላ መልኩ ደግሞ ሊያደርጉልሽ የሚችሉት የሆነ በጣም እርዳታም አይደለም፣ የሆነ አንቺ ራስሽን እንዳትቺ የሚያስችል እርዳታ ሳይሆን፣ ሁሌ ሰው እነሱን የምትጠብቂበት ሳይሆን ትምህርትሽን የምትገፊበት ነገር የምታስተላልፊው መልእክት በዛውም ምስጋናሽን አድርጊና እኔ ላይ አዎ።
ያው መጀመሪያ እግዚአብሔርን በጣም የማመሰግነው፣ ማለት ያው ካለኝ ህይወት በጣም እግዚአብሔር በጣም ረድቶኛል ብዬ ነው የማስበው። እግዚአብሔርን በጣም አመሰግነዋለሁ ከምንም እና ከማንም በላይ። ግን ከእግዚአብሔር በታች ደግሞ ብዙ በህይወቴ ብዙ support የሚያደርጉኝ ሰዎች፣ ማለት በሀሳብ በብዙ ነገር አይዞሽ ሜሪ ጠንክሪ ምናምን የሚሉ፣ እንደምታየው ጎረቤቶቼ ሁሉም ሬ መሰሉ ማሚ ሁሉም በቃ እዚህ ጋር የምታያቸው ሰርዬ፣ ጓደኛዬ ቲጂ፣ ሁሉም የ class ያው more ስለ እኔ ስለማያውቁ፣ more ደግሞ ስለ detail ደግሞ የሚያውቁት ጎረቤቶቼ፣ ጓደኞቼ እንደዛ ናቸው እና እነሱን ማመስገን እፈልጋለሁ። አንደኛ፣ ሁለተኛ ደግሞ ያሳደጉኝም በጣም እስካሁን ድረስ፣ ማለት እስከ ሆነ ሰዓት ድረስ አሳድገውኛል። ለእኔ ዋጋ ከፍለዋል። በጣም እነሱ ማመስገን እፈልጋለሁ። ግን ከዛ ባሻገር ደግሞ ማለት የምፈልገው ምንድን ነው፣ አንደኛ ትምህርት መማር እፈልጋለሁ። ማለት እንደ ማንኛውም ወጣት ደስተኛ መሆን እፈልጋለሁ። ማለት መማር ስችል፣ መቀየር ስችል ነው ደስተኛ ልሆን የምችለው እና በጣም ደስተኛ መሆን እፈልጋለሁ። መማር እፈልጋለሁ። ከምንም በላይ የተሻለ ህይወት እንዲኖረኝ እፈልጋለሁ። ባለፉት ያለፉት ህይወቶቼን ከዚህ በኋላ ማየት አልፈልግም እና ማለት እንዲበቃኝ እፈልጋለሁ አሁን ላይ፣ ማለት ወደፊት ማለት ነው። እና አንደኛ የትምህርቴን ጉዳይ በጣም
ሊያግዙሽ የሚችሉ ሰዎች ቢያግዙሽ።
ቢያግዙኝ አንደኛ፣ ሁለተኛ ነገር ደግሞ ያው እንዳልኩ ሴት ስትሆን ብዙ ነገር ያስፈልጋል። ከምግብ አንጻር፣ ከተፈጥሮ ነገር አንጻር፣ እንደዚህ ከልብስ፣ ከጫማ፣ እንደዚህ እንደዚህ አይነት ነገሮች፣ ቤት ከማደስ።
ኮፒ ማድረግም ራሱ ትምህርት ስትማሪ በጣም ከባድ ከባድ ነው።
ኮፒ ማድረግ ራሱ አዎ፣ ኮፒ ማድረግ የእውነት በየቀኑ 30 50 ብር ራሱ ያ ራሱ በጣም ትልቅ ወጪ ነው። ትራንስፖርት ራሱ የእውነት ራሱን የቻለ ወጪ ነው ምናምን። እና በቃ በአጠቃላይ ባለኝ ህይወት ላይ፣ ማለት አሁን ባለኝ ህይወት ላይ ቢኖሩ ደስ ይለኛል።
ሊደግፉሽ የሚችሉ ሰዎች ቢኖሩ እኔም ነገ ከነገ ወዲያ
እኔም ደግሞ ከነገ ወዲያ ላይ ምናልባት የተሻልኩ ሰው ሆኜ ለሌሎች ሰዎች የምተርፍ ሰው ልሆን እችላለሁ።
ግን እንትን ገጥሞሽ ያውቃል? እንደዚህ የማግለል ምናምን፣ እንደዚህ ስትነግሪያቸው ያላመኑ ሰዎች?
አዎ።
እስቲ ስለሱ ንገሪኝ።
ይገጥሙናል አሉ። By the way አሁን እንደውም ነገሮች ተሻሽለዋል ይባላል እንጂ አሁንም በጣም ይቀራል። በጣም በዚህ ጉዳይ ላይ፣ በዚህ በሽታ በጣም በጣም ይቀራል መሰራት። እና ጓደኞች ምናምን ስታይ ትንሽ የሚሰማክ ስሜት አለ። ለምሳሌ አሁን ጓደኞችን ታያለህ። ለምሳሌ አብራቸው ያደግካቸው ወይም ከዛ ውጭ አብራ ያደግካቸው ሲሆኑ ተመሳሳይ ነው፣ ገብቶሃል? ያው ትታወቃለህ። ግን ከዛ extra ጓደኛ ለመያዝ ግን አንዳንዱ ደስ ይለዋል ስትነግረው፣ እንዲሁም በጣም supported ያደርጋል በሀሳብ ነው፣ ቀላል ነው እኮ ምናምን ምናምን አይነት ነገር። እና በተቃራኒው ደግሞ የዛ ተቃራኒ የሚሆኑ ሰዎችም ደግሞ አሉ። በጣም በሚገርም ሁኔታ ማለት ነው ውስጥን በቃ ስብር የሚያደርጉ ሰዎችም አሉ። ያው መጥቀሱ አስፈላጊ አይደለም።
አንቺ ጠንካራ ነሽ፣ አልተሰበርሽላቸው።
ግን እኔ ጠንካራ ነኝ።
አዎ፣ በጣም መሆንም የሚገባው እሱ ነው።
እኔ ጠንካራ ነኝ።
አንቺ አሁን ይሄን ቪዲዮ ማለት ነው የሚመለከቱ ሰዎች ያንቺን የትምህርትሽን ከመደገፍም በላይ ብዙዎቹ እኔን ጨምሮ ብዙ የምንማረው ትምህርት አለ። ገባሽ? ወጣት ነሽ። ይህንን ተክለ ሰውነት ይዘሽ ራስሽን እንደዚህ ለማንኛውም ሰው እንደዚህ ግልጽ፣ አሁን እኔም ከዚህ ከቪዲዮ በፊት አብዛኛው ሰው ጠይቅ ያለው ሁኔታውን፣ አንቺም ስትነግሪ ሁሉም ሰው ያውቃል አልሽ፣ እየሳቅሽ ነው እንደውም እንትን ያልሽ። ይሄ በጣም የራስ መተማመን፣ በእግዚአብሔር የመተማመን ትሩፋት ነው። ሌሎቹም በእንደዚህ አይነት ህመም ውስጥ ያሉ እህቶች፣ ወንድሞች፣ እናቶች፣ አባቶችንም የበለጠ ተስፋ የሚሰጥ ነው። እና ይህን ተስፋሽን እግዚአብሔር ያለምልምልሽ። ጠንካራ ነሽ። እርግጠኛ ነኝ ይህን ቪዲዮ ተመልክተው አንዳንድ ሰዎች፣ እህቶች፣ ወንድሞች፣ አባቶች፣ ህጻናትም ጭምር ያንቺን ትምህርት ለመደገፍ ጥረት ያደርጋሉ ብዬ ተስፋ ነው የማደርገው። አይዞሽ፣ በርቺ፣ ጠንክሪልን። ከኛም የ3,000 ብር ሽልማት ደግሞ አግኝተሻል። እሺ፣ አዎ፣ ያቺ 3,000 ብርሽን አዎ አብቃቅተሽ ምን ብለሽ የሆነች ነገር ለማድረግ እንትን በያት። ከዛው ግን ከሱ እሱ አይደለም ትልቁም ነገር። ይህን ቪዲዮ የምትመለከቱ ሰዎች ትምህርቷን አሁን እቺ እህታችን ዋና የምትፈልገው ነገር ሌላ ሌላ ነገር አለ። ትምህርቷን ከትምህርቷ ተጓዳኝ የምትፈልገው ያው አንዳንድ ነገር ሰው ሲማር የሚማሩበትን ነገር ኮፒ ማድረግ አለ፣ ትራንስፖርት አለ፣ አልባሳት አለ። ያን ያን እና እንድትረዷት ነው፣ እንድታግዟት ነው። ሜሮን ወንድሙ፣ እግዚአብሔር ካንቺ ጋር ይሁን። በርችልን። እሺ፣ ስትመረቂ ደግሞ አደራሽን እሺ እንድትጠሪን። እሺ።
ስመረቅ እጠራቸዋለሁ።
አዎ።
By the way እኔ ማለት ከጎረቤቶችን ባሻገር የሰፈር ልጆችን በጣም ነው የሚያከብሩኝ የእውነት።
በጣም ጥሩ።
ማንም እንዲደፍረው የሚናገረኝ እንኳን የለም።
የለም።
እና ያ ከምንድን ነው ብትል ከማክበር አንጻር ነው። ሁሉም በዚህ አጋጣሚ ሁሉም ነው የምወዳቸው፣ ሁሉም ነው የምወዳቸው።
በጣም ጥሩ።
በጣም ነው የሚያከብሩኝ፣ እኔም በጣም ነው የማከብራቸው። ሁሉንም በጣም ነው የምወዳቸው።
መልካም።
Financially ላያደርጉልኝ by the way በየአጋጣሚው ለምሳሌ በዓል ሲሆን፣ ለምሳሌ የሆነ ገና አስታውሳለሁ፣ የሆነ ስጋ ምናምን አምጥተው ሰጥተውኛል። እና መስጠታቸው አይደለም እኔ feel እንዳደርግ የሚያደርገኝ፣ ማሰባቸው በራሱ ትልቅ ነገር ነው። በጣም ለእኔ ትልቅ ነገር ነው። እና ያስቡኛል የሰፈር ልጆችን by the way እና በየአጋጣሚዎች ያደርጉልኛል።
እኛንም የጠሩ እነሱ ናቸው። የሚገርመው አንቺ አልጠራሽ ነው፣ እነሱ ናቸው። በዛ ድረስ ድንኳናችን ድረስ መጥተው የነገሩ እነሱ ናቸው።
አዎ የምርና
ሶስት፣ አንድ እናት ሁለት ወጣት ሴቶች ናቸው መጥተው እዚህ ቦታ ላይ እንደዚህ በጣም የምትጥር ልጅ አለች፣ ከአሁኑ ድጋፍ ካላደረግንላት ተስፋ ልትቆርጥብን፣ እሷ ተስፋ አትቆርጥም፣ ግን ሰው አይታወቅም፣ የሆነ ነገር እንትን ሲለው ተስፋ ልትቆርጥ ትችላለች። አበረታቷት፣ የሚረዷት የሚደግፏት፣ ትምህርቷን የሚደግፏት ሰው አገናኟት፣ በሚዲያችሁን ተጠቅማችሁ ብላ የነገሩ እነሱ ናቸው።
አዎ፣ እንዴት መሰለ፣ አሁን ነገር ያለው ቅድም አይደል፣ በዚህ ማለት በዚህ በሽታ ብዙ የተጎዳባቸው time ኦች አሉ። እና like ከ12ኛ ክፍል ምናምን እንደጨረስን አንድ 7-8 ወር ታምሜ አውቃለሁ። በጣም በጣም መታመም ማለት መታመም አይደለም፣ ጨርሼ ማለት ነው። እና ግን እግዚአብሔር ቸር ስለሆነ ህይወትን ሰጥቶ መኖር ችያለሁ። እና አዎ፣ እና በዛ አጋጣሚ የሰፈር ልጆቼም ጠይቁኛል፣ ማድረግ ያለባቸውን ነገር ያደርጋሉ። ወጣቱ እንደምልና እንደዚህ አሁን ራሱ በዓል በዓል ሲመጣ አጋጣሚዎችን ተጠቅመው ማድረግ የሚችሉት አጋጣሚ ካለ ያደርጉልኛል፣ አድርገውልኝ ያውቃሉ። አመሰግናለሁ። የሰፈሪ ወጣቶች በጣም አመሰግናለሁ።
እሺ ሜሮኒ፣ ሰላም ሁኚልኝ።
እሺ፣ እኔም አመሰግናለሁ።
በርቺ። እሺ።
አንተንም አመሰግናለሁ።
ምንም ችግር የለም። እሺ።